ሰላም ገዳ ወንድሜ፣ እንዴት ነህ? Share አድርጉት እስቲ። ሰላም ሰላም፣ share እስቲ አድርጉት። አዲ ወንድሜ እንዴት ነህ? እውነት እንዴት ናችሁ? ሄለን እንዴት ናችሁ? ሰላም ናችሁ ወይ? Share አድርጉት እስቲ please። እንደ public ነው ያደረኩት ወይስ ለጓደኞቼ ብቻ ነው ያደረኩት? Share አድርጉት እስቲ። እንዴት ናችሁ? ሰላም ናችሁ? Anyway፣ አጠር ያለ ቪዲዮ መስራት ፈልጌ ነው ትንሽ እና ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን ስለ አባይ ጉዳይ ህዝቦች በጣም እየተናወጡ ነው ያሉት።
የአባይ ጉዳይ የሁላችንም ጉዳይ ነው፣ የሀገር ጉዳይ ነው። ምንም ይሄ ከብሔርና ብሔር የሚያለያይም አይደለም። የእኛ ችግራችን ምንድን ነው? አንድነት ቢኖረን ኖሮ፣ ህዝቦች በአንድነት ቢራመዱ ኖሮ ለሚጋረጡብን ችግሮች መፍትሄ መፈለጉም ሆነ በአንድ ላይ የመቆሙ እድል የሰፋ ይሆን ነበረ። ዛሬ ግን አገሪቱ ባለችበት የብሔር ፖለቲካ ብሔር ብሔረሰቦች በመከፋፈልና በመለያየትና በራሳቸው መንገድ በመሄድ ባሉበት ወቅት ላይ ስለ አባይ ጉዳይ ማን ነው ጥሪ ያቀረበው? ይሄ ምንድን ነው? ትናንትነታ በዲሲ እና በአካባቢው ሲቃወሙ የነበረ፣ በ27 ዓመት ውስጥ በነበረው የህወሓት መንግስት በጀመረው የግድብ ስራ ላይ ሲቃወሙ የነበሩ፣ እንዳይሰራ ሲቃወሙ የነበሩ ዛሬ ግን ወጥተው ተቆርቋሪ ሆነዋል ይህን ነገር። እና እነሱ በጠሩን ቁጥር እኛ እንደ መንጋ ወይ እንደ ውሻ የምንሄድበት ምክንያት ምንድን ነው? አገሪቱ የሁላችን ነች፣ የጋራችን ነች። እነሱ ስለጠሩ፣ ስለጮሁና ስላለቀሱ የሚፈጠር ነገር የለም። እያንዳንዱ ኢትዮጵያዊ በኢትዮጵያዊነቱ ላለው ለተፈጥሮ ሀብትም ሆነ ለዛች ሀገር ህዝብ ሁሉም ሰው የራሱ ለኬታ አለው የሚጨነቅበትና የሚያስብበት በዜግነቱ እያንዳንዳችን። ግን ሁል ጊዜ የበላይነቱን ይዘው መሄድ የሚፈልጉ ጥቂት የሆኑ አህዳውያን የሆኑ የሸዋን ፖለቲካ የሚያራምዱ ይሄ የበላይነት የሚሰማቸው አሉ። ለሀገሪቱም ትልቅ ችግር የሆኑት እነሱ ናቸው። ህዝቦች በአንድ ላይ እንዳይኖሩ፣ በእኩልነት እንዳይኖሩ፣ በመሳሰሉት ላይ የብሔር ብሔረሰቦች እኩልነት አግኝተው እንዳይከባበሩና እንደ ህዝብ እንዳይኖሩ ትልቅ እንቅፋት የነበሩም ያሉም ወደፊት የሚሆኑ እነሱ ናቸው። ልክ የአባይ ጉዳይ የእነሱ ጉዳይ አድርገው እንደዚህ ሲያራግቡት በጣም ያሳዝናል። የሚያሳዝነው ግን አጠገባቸውን ያለው ወንዞች፣ በየከተማውና በየሰፈሩ የሚፈሱ ወንዞች ሽንትና ሰገራ ቆሻሻ እያፈሰሱና እየጣሉ በመበከል አጠገባቸውን ያለውን እንኳን የተፈጥሮ ሀብት ወንዞች እንኳን መንከባከብ እንኳን አልቻሉም። አልፈው ተርፈው ግን ስለ አባይ ይጨነቃሉ። ይሄ የሚያሳዝን ነገር ነው። የአባይ ጉዳይ እንደ ጭራሮ ቤት የሚሰራ አይደለም። እንደ ሀገር፣ እንደ መንግስት ከሌሎች ከጎረቤት አገሮች ጋር የተዋዋሉበት፣ የተፈራረሙበት፣ የተደራደሩበት ሰነዶች አሉ እንጂ ዝም ብሎ አባይን ተነስቶ የሚገድብም የሚሞላም መንግስት የለም። ዛሬ ግን ይሄ ነገር ለምን መጣ? ግብፅ የት ነበረች የዛሬ ዓመትና 2 ዓመት? ሱዳን የት ነበረች የዛሬ ዓመትና 2 ዓመት? Even አሜሪካ ራሱ የት ነበረ ይሄ ነገር ሁሉ ሲገደብ? ዛሬ ምን ተገኘ? ይሄ ምርጫ፣ ይሄ ለውጥ ባለበት ሰዓት ላይ ህዝቡን ከትግልና ከሚሄድበት አቅጣጫ ለማስቀየር ሆን ብሎ የተፈጠረና የተሰራ ነገር ነው እንጂ የዚህ የግድብ ጉዳይ ያለቀና የተደመደመ ነገር ነው። ያን ብዬ አምናለሁ እኔ። ያን ብዬ አምናለሁ። It's my opinion እንጂ በአሁን ሰዓት ምን አስፈለገ ስለ አባይ? ያለፈው ዓመት የት ነበረች እነ ግብፅ? የዛሬ 2 ዓመትስ የት ነበሩ? ስለዚህ የኢትዮጵያ ህዝብ ካለንበት የለውጥ እና የብሔር ብሔረሰቦች ማንነት ጥያቄ ወደኋላ ሳናፈገፍግ እያንዳንዱ ብሔር ብሔረሰብ 84ቱም ሆኑ 83 ብሔር ብሔረሰቦች የማንነት ጥያቄያቸው እንዲመለስና በእኩልነት የሚኖሩበት መንገድ ሳይቋጭና ሳይፈታ እንዲደባበስና ይሄ በብልጽግና በተባለ በአብይ አህመድ የሚመራው ይሄ አዲስ ፓርቲ እንዲቀጥል ነው የሚፈልጉት። ህዝብ ያልመረጠው፣ ህዝብ ያላመነበት አንድ መሪ ይሄን ማድረግ ራሱ አይገባውም ነበር። ህዝብን በዚህ በፕሮፓጋንዳ ወላ ግብፅ ትሁን ወላ አሜሪካ ትሁን ወላ ኢትዮጵያ ትሁን ይሄንን ሆን ብለው የሰሩት የአብይን መንግስት ለማስቀጠል ያደረጉት ሚና እንጂ እውነት እውነት ይሄ ነገር እንደው እንደ ቀላል ነገር ሳይዋዋሉና ሳይፈራረሙ እንዴት እንደዛ፣ እንዴት እስካሁን እንደዚህ በመጨረሻ ሰዓት ላይ ችግር ሆኖ መጣ?
የማይመስል ነገር ነው። እንኳን አባይ ግድብና አንድ ቤት እንኳን ሲሰራ መሰረት ሲቀመጥና እስኪያልቅ ድረስ በየትኛው አካባቢ እንደሚያርፍ፣ ስንት square foot ላይ እንደሚቀመጥ፣ የቤቱ ስፋቶች የመሳሰሉት በካርታና በ blueprint ላይ ሆነው አልቀው ነው ወደ ግንባታ የሚጀመረው። አንድ ቤት እንኳን ሲሰራ ከዛ በፊት መሰራት ያለባቸው ነገሮች ሆነው ተሰርተው ነው ወደ ግንባታ የሚጀምረው። እንኳን የአባይን የሚያክል በስንትና በስንት ቢሊዮን ዳለር ህዝቦች ገንዘባቸውን የቀፈቀፉበት፣ ቦንድ የገዙበት፣ አገሪቷ ትልቅ ብር ያወጣችበት ሀብት ይቅርና አንድ የግለሰብ ቤት እንኳን ሲሰራ ቅድመ ፕላን አለ፣ ቅድመ ዝግጅት አለው። ስለዚህ ህዝባችንን ከሚሄድበት አቅጣጫ ለማስቀየርና የዚህን የለውጥና የህዝቦች እንቅስቃሴ ለማዳከም ነው ያን ብዬ አምናለሁ። ስለዚህ አገሪቱ already የፈረመችበት ጉዳይ ይኖራል፣ ያለቀ ጉዳይ ነው ብዬ ነው የማምነው እኔ። ስለዚህ እነሱ ይሄን ምርጫ በማጭበርበርም ሆነ ባለማስኬድም ይሄን ምርጫ ይሄ የሽግግር መንግስት የተባለው ለመቀጠል ያሰበበት እንጂ እውነት እውነት ለኢትዮጵያና ለህዝቦቿ አስቦ አይደለም። ስለ አባይ ከሚጨነቁ በሀገሪቱ ላይ የሚታሰሩ፣ የሚገደሉ፣ የሚደበደቡ ዜጎች እያሉ ለእነሱ ለምንድን ነው ድምፅ የማያሰሙት? በዛች ሀገር ላይ የሰው ልጅ እንደ ሰው እያልኖረ እየተገደለና እየታሰረ ባለበት ምድር ላይ ይሄን አጀንዳ ይዘው የሚያራግቡ ሰዎች ለሰው ህይወት ያላሰቡ፣ ፈጣሪ የፈጠረውን የሰው ህይወት ያላከበሩና ያልተቆረቆሩ ዛሬ ስለ አባይ ምንድን ነው እነሱ የሚያስቡት? ለእነሱ የሰው ልጅ ምንም አይደለም። በጥቅማ ጥቅምና በዚህ በመሳሰሉት ነገር ላይ የእኛ በማለት የሚያራምዱት የውሸት ፖለቲካ ነው። ዛሬ የሰው ልጅ እየታሰረ ነው፣ እየተገደለ ነው። በቀጥር ተራራ በየወንዙ ዳር ሰው እየተገደለ እየሞተ ነው ያለው። ይሄን እንኳን ማስከበር ያልቻለ መንግስት ምንድን ነው ይሄ ሁሉ ረብሻ የሚፈጠርበት ምክንያት? ከግብፅና ከአሜሪካ ጋር ሁሉ አንጃ ግራንጃ የውሸት ህዝብን ወደማይፈለግ አቅጣጫ ለመበተን የሚሰራ ነገር ነው። እሱን ከማድረግ ይልቅ የህዝብን ጥያቄ ቢመልስ ኖሮ፣ የብሔር ብሔረሰቦችን ጥያቄ በአግባቡ ቢመልስ ኖሮ ህዝብ እንደ አንድ ሆኖ ወደ አንድ አቅጣጫ ሆኖ ይታገል ነበረ። ግን የሰሩት የውሸት ፖለቲካ ብሔር ብሔረሰቦችን አንዱን ዝቅና አንዱን ከፍ ማድረግ፣ የብሔር ብሔረሰቦችን ጥያቄ ላለመመለስ፣ ህገ መንግስቱ የፈቀደውን ህገ መንግስቱ ላይ የተጻፈውን ጥያቄ ላለመመለስ ሲሉ እያዳፈኑና እየደባበሱ ሌላ አጀንዳ በቀን በቀን እየሰጡ ነው ያሉት። እኛ አሁን አንዴ በኮንዶሚኒየም፣ አንዴ በኤርትራና በኢትዮጵያ መሀል ባለ ችግር፣ አንዴ በትግራይ ባለ ችግር፣ አንዴ በዚህ፣ አንዴ በአባይ እየተባለ ከሳምንት ከሳምንት አዳዲስ አጀንዳ፣ የልጃገረዶች፣ የአማራ ልጃገረዶች መታፈን፣ በየቀኑና በየሳምንቱ አዳዲስ አጀንዳ እየተሰጠን ህዝቡን ከቆመበት ዓላማ ወደኋላ እንዲያፈገፍግ እያደረጉት ነው ያሉት። ያ ለምን ሆነ ነው ጥያቄው። ለምን? ስለዚህ እኛ ደግሞ እንደ ህዝብ መንቃትና መጀመሪያ የሰው ልጅ ደህንነት መከበር እንዳለበት፣ የሰው ልጅ በሰላም ወጥቶ በሰላም ቤቱ የሚገባበትን መንገድ የእያንዳንዳችን ጥያቄ መሆን እንዳለበት ማወቅ አለብን። የሰው ልጅ ሲኖር ነው ሌላውንም የተፈጥሮ ሀብትም ሆነ ሌሎች ነገሮችን መጠቀም የሚችለው፣ መገንባት የሚችለው፣ ማራመድ የሚችለው። ለማን ነው ይሄ ሁሉ አባይ ግድብ፣ ሳተላይት መላክ የመሳሰሉት ነገር ለማን ነው? ለህዝቦቹ ነው አይደል እንዴ? ግን የህዝቡን ደህንነት የማይጠብቅ አንድ መንግስት ይህን ሁሉ ቢያደርግ ምን ጥቅም አለው? እኛስ ምን እናገኛለን? ስለዚህ ወንድሞቼ ይሄ ነገር ይሄን ህዝቡን በማዘናጋት ይሄንን የውሸት አጀንዳ በመስጠት ህዝቦችን ከዚህ ከምርጫ ለማዘናጋት ወይ ደግሞ ይሄ ምርጫ ለማስቀረት ሆን ተብሎ የተሰራ የዚህ መንግስት የብልጽግና የተባለ ትልቅ ሚና እየተጫወተበት ያለ ነገር ነው ብዬ አምናለሁ። ስለዚህ ወደ ቀልባችን ብንመለስና ዋናውን ችግራችንን የሃይማኖትና የብሔር ፖለቲካውን ችግሩን እኛ ብንፈታው፣ መንግስት እንኳን አልፈታ ቢል ብሔር ብሔረሰቦች ያንን ብንፈታው መንግስትም እንዲህ ባልተጫወተብን ነበረ። የህዝቦች መጠንከር፣ የህዝብ አንድ መሆን መንግስትን እጅ ጠምዞ ህዝብ ወደ ፈለገበት አቅጣጫ እንዲሄድ ያደረገው ነበረ። ሆን ብለው ግን ህዝቦችን በመከፋፈል የህዝብ አንድነትን በማሳጣት ጥቂት የሆኑ የመንግስት ባለስልጣኖች በፈለጉበት አቅጣጫ ህዝብን እየነዱና እየመሩ ነው ያሉት በአሁኑ ሰዓት።
ያ ነው ህዝብን እየጎዳ ያለው በአሁኑ ሰዓት። እና የአባይ ጉዳይ ዛሬ የተጀመረ አይደለም። ለ10 ዓመታት የተጀመረ የነበረ የሚቀጥልም ጉዳይ ነው። አንደኛ። ሁለተኛ፣ ቦንድ ሁሉ የገዛው ማህበረሰብ ምን አይነት ውል አግኝቶ ነው የገዛው? ምን አገኛለሁ ብሎ እያንዳንዱ ቦንድ የሚገዛ ልክ እንደ stock market ማለት ነው። ቦንዱን ስትገዛ ከመንግስት ጋር ምንድን ነው agreement ያላችሁ? ምን እንደምታገኙ፣ ምን እንደሚመለስላችሁ በጽሁፍ የተፈራረማችሁት ማስረጃ አላችሁ ወይ? ያንን መመልከት ያስፈልጋል እንጂ ዝም ብሎ በጅምላ የተዋጣ ገንዘብና ከየደሞዛችሁ ላይ በየወሩ የሚቆረጥና የግዳጅም ከሆነ ያ ሌላ ነገር ነው። ግን ቦንድ ገዝተናል እያላችሁ እንደዚህ የምትንገበገቡ ሰዎች ምን አግኝታችሁ ነው ቦንድ የገዛችሁት? ዝም ብላችሁ መቼም ገንዘባችሁን invest ማድረግ የለባችሁም አንድ ነገር ላይ። እና ዛሬ መንግስት ይሄን ነገር ሆን ብሎ የፈጠረው አጀንዳ ለምንድን ነው? ለምንድን ነው የፖለቲካ ፓርቲዎች እንደ ልባቸው የማይንቀሳቀሱት? ዛሬ የፖለቲካ ፓርቲዎች እንዳይንቀሳቀሱ፣ እንዳይናገሩ እየታፈኑ ከአዳራሽና መድረክ የመሳሰሉት ቦታዎች ላይ እየታገዱ ነው ያሉት። ለምንድን ነው ነፃ የሆነ ህዝብ ያመነባቸው ፓርቲዎች፣ ህዝብ የመሰረታቸው ፓርቲዎች፣ የፈለገ ፓርቲ ይሁን ህዝብ እስከወከለው ድረስ ለምንድን ነው እነዚህ ፓርቲዎች የሚታገዱት? ህዝባቸውን የማያነቁት? የአማራውም ሆነ የኦሮሞውም ሆነ የትግሬውም የሲዳማውም እያንዳንዱ የአገውም ሆነ የራሳቸው ብሔር የወከሉት እነዚህ ፓርቲዎች በነፃ ለምንድን ነው እንዳይንቀሳቀሱ የሚደረገው? ይሄ ራሱ ሌላ አፈና ነው። የህዝቦችን መብት መግፈፍ ነው። ግን የኢትዮጵያ ህዝብ እስከ መቼ ነው የራሱ መብት የሚገፈፍበት? ሁል ጊዜ ሁል ጊዜ እያንዳንዱ መንግስት ነኝ ባይ በመጣ ቁጥር ህዝብ መስማት የሚፈልገውን ነገር በጆሮ በማንቆርቆር ህዝብን በማታለልና በማሞኘት መንግስት ወደ ፈለገው አቅጣጫ ይሄዳል። እስከ መቼ ነው ግን የኢትዮጵያ ህዝብ እንደዚህ የሚሸወደውና የሚታለለው? እስከ መቼ? ህዝብስ መቼ ነው የራሱን መሪ መርጦ ከራሱ አብራክ የወጣ ራሱ ያገለግለኛል የሚለውን መሪስ መቼ ነው የሚመርጠው? በሀገርም ደረጃ ይሁን በክልልም በወረዳም በዞንም በቀበሌም ለምንድን ነው የራሳችንን ህዝብ የራሱን ሰው የማይመርጥበት ምክንያት? ያገለግለኛል ብሎ የማያምነውን ሰው የማይመርጥበት ምክንያት ለምንድን ነው? እስከ መቼ ነው እነሱ በፈለጉት ሰዎች እያመጡ ከየትም ቦታ ህዝቦችን እንደ ከብት በረኛ የሚያስጠብቁት? አንደኛ የአካባቢውን ቦታ የማያቅ፣ ከጎንደር መጥቶ ለምሳሌ ኦሮሚያ ክልል ላይ ምን እንዳለ አያውቅም። ያ ማህበረሰብ የኦሮሞ ህዝብ ምን እንደሚፈልግ፣ ምን የተፈጥሮ ሀብት እንዳለው፣ ምን አይነት ፖለቲካ እንደሚያራምድ፣ ምን አይነት ችግር እንዳለው የማያውቅ አንድ ከጎንደር የመጣ እንደ ምሳሌ ነው የምሰጣችሁ። ኦሮሚያ ክልል ላይ የሚያስቀምጥበት ምክንያት ምንድን ነው? ከጎጃም አምጥቶ ዋግምራ ላይ የሚያስቀምጥበት አንድ ባለስልጣን ምክንያቱ ምንድን ነው? ከዛው አካባቢ የወጣ፣ የህዝቡን ችግር የሚያውቅ፣ ከህዝብ አብራክ የወጣ፣ ህዝብን ማገልገል የሚችል ስንት የተማረ ኃይል እያለ ያንን እነሱን እድል ባለመስጠትና በመቅበር ከሌላ ቦታ አካባቢውን የማያውቅና ህዝቡን የማያውቅ ግለሰቦች እያመጡ ህዝብን ወደ ባርነት የሚቀይሩበት ምክንያት ምንድን ነው? ይሄስ ነገር መቼ ነው የሚቆመው? እስከ መቼ ድረስ ነው ህዝቦች እርስ በርስ እየተባሉ የራሳቸውን ጥቅም እንኳን ማስከበር ያልቻሉበት ጊዜ ላይ ነው እኛ የደረስነው? በየቀኑና በየሳምንቱ አዳዲስ አጀንዳ ይሰጠዋል። ይህንንም ሆን ብለው ህዝቦች እንዲሸረሸሩ፣ እንዲከፋፈሉ፣ በሃይማኖቱ፣ በብሔሩ፣ በፖለቲካው ሆን ብለው እንዲሸረሸሩ እና ህዝቦች እንዲለያዩ ያደረጉት የእነሱን እድሜ ለማራዘምና የእነሱን መንግስት በፈለጉበት መንገድ ለመገንባት ስላሰቡት ነው እንጂ ለህዝብ አስበው አይደለም። ዛሬ በየሚዲያው እየወጣ እንደዚህ አባይ አባይ እያለ የሚደነፋው ህዝብ already አባይ የራሱ እንደሆነ ያውቃል። ለህዝብም ጥሪ መደረግም አልነበረበትም። ህዝብ ያለውን ሀብት ያውቃል already። ግን ትላንትነታ ያላከበረውን ህዝብ ዛሬ ናና ውጣና ተሟገትልኝ፣ ጩህልኝ፣ ና ተዋጋልኝ ቢለው የትኛው ማህበረሰብ ነው ለሱ መጥቶ የሚዋጋለት? ህዝብን ያላከበረ መንግስት ህዝብ እንዴት ነው ለመንግስት የሚቆምለት? ህዝብ ነው መንግስትን የሚያበለጽግ እንጂ መንግስት ህዝብን ማበልጸግ አይችልም። ምክንያቱም ህዝብ ነው ወሳኝ ለአንድ ሀገር። ህዝቡን የማያከብር አንድ መንግስት ምን ጥቅም አለው? ዛሬ ሰው ልጅ እየታሰረ እየተገደለ በራሱ ማንነት ብቻ ስለጠየቀ በቅማንት አካባቢ፣ በመተከል ላይ፣ በኦሮሚያ አካባቢ ላይ፣ በሲዳማ ላይ የራስ ማንነት ብቻ በመጠየቅ ዛሬ የሰው ልጆች እየታሰሩና እየተገደሉ ነው ያሉት። ለምን ይሄን የሚጠይቅ አካል የለም ወይ? የፖለቲካ ፓርቲዎቹ ራሱ ምን እየሰሩ ነው ያሉት? 70ና 80 የፖለቲካ ፓርቲዎች ምን እየሰሩ ነው ያሉት? ለየትኛው ህዝብ ነው የቆሙት? ለየትኛው ሀገር ነው እነዚህ ሰዎች ድምፃቸውን የሚያሰሙት? ስለዚህ ህዝቦች ማድረግ ያለባቸው ምንድን ነው? ወደ አንድ መጥተው ህዝብ እርስ በርስ በመከባበር፣ የሰው ልጅ ማንነት አንዱ አንዱን በማክበር፣ በመቻቻል አይደለም፣ በእኩልነት የምንኖርበትን መንገዶች መፈለግ አለብን። ያን ካላረግን ሁልጊዜ የመንግስት ጫና እንደነብር ጫና እንዳረገብን ነው እድሜ ልካችን የምንኖረው። ስለዚህ የአባይ ጉዳይ እኔ ያለቀ ጉዳይና የተደመደመ እንደ አጀንዳ ሆኖ ዛሬ ስለ ምርጫው ህዝቡ እንዳያስብ፣ የብሔር ብሔረሰቦች ጥያቄ ወደፊት እንዳይራመድ ሆን ብለው የሰሩት ነው ብዬ አምናለሁ። ሌላው የአገው ህዝብ ነው። የአገው ህዝብ ዛሬ ያለበት የማህበረሰባዊም ሆነ የኢኮኖሚ ችግር ራስህ ታውቀዋለህ። አጠገብ ያለውን ችግሮች አውጥተህ እንደመናገር፣ ለሌላው ማህበረሰብም ሆነ ለመንግስት አካል ጮኸ እንደመናገር አባይ አባይ ትላለህ። ይህን ሰሞን መልካም ነው በል እሺ፣ አባይም ያንተ ሀገር ነው። ግን ለምሳሌ በዋግምራ አካባቢ ያለው የተፈጥሮ ሀብት እስከ ዛሬ አንዳችሁም ያልተነፈሳችሁ፣ ዛሬ እነዚህ አህዳውያኖቹ አባይ አባይ ስላሉ ወይ ደግሞ የብልጽግና ፓርቲ ስለ አባይ ስላነሳ ዛሬ እናንተም አባይ አባይ ትላላችሁ። እዛው በዋግምራ አካባቢ ያለው ወንዞች ምን እያደረጉ ነው ያሉት? እነ ተከዜ፣ እነ ጥራሬ ወንዞች፣ በጻግብጂና በሰቆጣ አልፎ የሚያልፈው የጥራሬ ወንዝ ስንት ነገር መደረግ ሲችልበት እስከ ዛሬ ግን አንድም የዋግ ህዝብ አካባቢ የተናገረው ነገር የለም። ያን ወንዝ እንኳን ወደ መስኖም ሆነ ወደ ሌላ ነገር ለመቀየር አንድም የዋግ ባለስልጣንም ይሁን ህዝብም በዝምታ እስከ ዛሬ ዝም ያለው ነው። ዛሬ ግን አባይ ሲመጣ ሁሉም ጩኸት ይፈልጋል። አባይ ለአባይ። የአባይ ጉዳይ የሀገር ጉዳይ ነው። የሁላችንም ጉዳይ ነው። ሁላችንም ይመለከተናል። ግን አጠገባችን መጀመሪያ ያለና የነበሩትን የተፈጥሮ ሀብቶች እንደ ቆሻሻ አድርገን ቦታ ሳንሰጣቸው ምንም ነገር እንኳን ሳንናገር ዛሬ እነ አህዳዊው መጥቶ አባይ አባይ ሲል ወይ ደግሞ የተወሰነው የመንግስት አካል አባይ አባይ ስላለ የእኛስ የአገው ህዝብ ወጥቶ አባይ አባይ የሚልበት ምክንያት ምንድን ነው? በተከዜ ወንዝ ላይ ራሱ ስንት ልማት መደረግ ነበር ይችል ነበረ። ስንት መስኖ ልማት፣ ስንት የአሳ ምርት የዋግምራ አካባቢ መጠቀም ሲችል ይሄን ነገር በችለኝነት ዝም የተባለ ለዘመናት ያልታየ ነገር ነው። የጥራሬ ወንዝ ራሱ እንግዲህ ከጻግብጂ ደምሮ እስከ ሰቆጣ አልፎ የሚሄድ ወንዝ ነው እና I think ወደ ተከዜ መሰለኝ የሚገብረው። ይሄ ውሃ እያለ ይሄ ውሃ ዝም ብሎ እየፈሰሰ ምንም ያልተናገረ ማህበረሰብ፣ በሽንትና በአይነ ምድር ያሉትን ወንዞችና የተፈጥሮ ሀብቶች እየበከለ ያለ ማህበረሰብ እንዴት ነው ሞራል ኖሮት መጀመሪያ ስለ እነዚህ አይነት የተፈጥሮ ሀብቶች የሚቆረቆረው? መጀመሪያ ለምንድን ነው አጠገባችን ያሉትን የተፈጥሮ ሀብቶች የማንንከባከበው፣ የማናቀው? ስራ ላይ ለምንድን ነው የማናውላቸው? ህዝብ እየተራበ፣ ህዝብ እየተቸገረ፣ ውሃ በአጠገባችን እያለፈ ያንን ውሃ እንኳን ለምንድን ነው የክልሉ መንግስትም ሆነ የዞኑ የዋግምራ አካባቢ የዞን እነዚህን ውሃዎች ለምንድን ነው ልማት ላይ የማያውላቸው? ህዝቡስ ለምን ይቸገራል? ህዝቡስ ለምን ይሰደዳል? የእብነ በረዱስ ራሱ የእብነ በረድ ማዕድኑስ ራሱ ተጀምሮ ያለቀው የተተወው ዋግ እኮ የራሷ የሆነ የተፈጥሮ ሀብት አላት። ዋግ ላስታ የራሷ የሆነ የተፈጥሮ ሀብት አላት። የራሳችንን ሀብት እንኳን ሳናቅ፣ ጉዳይ ሳይሰጠን ምንድን ነው ይሄን ያህል ዛሬ ህዝቡ አባይ አባይ ብለን እኛ የምንጮኸው? እንጩህ፣ መልካም ነው፣ ግን ያለን እስቲ እንጠቀምበት። መጀመሪያ የዋግ ላስታ ሀብት፣ የተፈጥሮ ሀብት ብዙ አለን። የብረት ማዕድን አለ፣ ወንዞች አሉ፣ እነ ተከዜ፣ የብረት ማዕድን አለ፣ ላሊበላ አለ። እነዚህ ነገሮች እንኳን ለዛሬ እስከ ዓመታት ዝም ተብለው የታለፉ፣ ዛሬ አንድ አጀንዳ ሲሰጣችሁ የራሳችሁን ማንነት እንኳን ማክበር ማመን አገውነታችሁን የተሳናችሁ ዛሬ አባይ አባይ ማለቱ ምንድን ነው? የላሊበላ ጉዳይ እስቲ እንየው። በላሊበላ አካባቢ በየዓመቱ ከ1.2 እስከ 1.5 ሚሊዮን ዶላር ይገባበታል እዛ አካባቢ ላይ፣ በቱሪዝሙ አካባቢ። ይሄ በቀላሉ ነው እንግዲህ ከ1.2 እስከ 1.5 ሚሊዮን ዶላር፣ በብር አይደለም፣ ይሄ በዶላር ነው የሚያስገባው። ያ ሁሉ ገንዘብ የት ነው የሚገባው? የዋግ ላስታ አካባቢ ከዚህ ከላሊበላ ምን የሚጠቀምበት ነገር አለ? ያን ሁሉ ገንዘብ ማን እየበላው ነው ያለው? ዛሬ አባይ አባይ የምትሉ የዋግ ልጆች፣ የአገው ልጆች፣ እነዚህ እጃችሁ ላይ ቁጭ ብለው ለዓመታት ለዘመናት ቁጭ ብለው እጃችሁ ላይ ያሉትን የራሳችሁን ሀብት ዞር ብላችሁ እንኳን ያላያችሁ፣ ጉዳያችሁ ያልሰጣችሁ፣ ዛሬ ምን ተገኘ? ሌላው ሲጮህ እንደ መንጋ አብራችሁ መጮህስ ምን አስፈለገ? የራሳችሁን ሀብት አጥብቃችሁ ብትይዙ፣ ብታከብሩት፣ ተፈጥሮ ሀብታችሁን ብታከብሩት ዛሬ በድህነት አትቆሉም ነበር። ህዝባችን ዛሬ አይሰደድም ነበር። እናትና ልጅ ዛሬ ወደ ሌላ አካባቢዎች ባልተሰደዱ ነበረ። የስራ መስኮች በተከፈቱ ነበረ። ፋብሪካዎች በተከፈቱ ነበረ። ስለዚህ የላሊበላ ላይ የሚገባው ገቢ ምንድን ነው የሚደረገው? ዋግን ይቅርና እዛው አካባቢ እንኳን፣ ላሊበላ እንኳን አካባቢ ምንም ነገርም የለም። አንድ ሆቴል ነው ያለው እንግዲህ እዛ አካባቢ ደህና ሆቴል እንኳን የሚባለው የልደቱ አያሌ ሆቴል፣ አንድ ሆቴል አለው፣ እሱ ነው። ሌላ ምን አለ እዛ አካባቢ? ከደህና ሆቴልም ሆቴልም የለ። ከመንገድ ራሱ ደህና መንገድ የለም። ከቤቶች እንኳን ደህና ቤቶች የሉም። ከመዝናኛ፣ ከሆቴል፣ ቱሪዝሙ እንኳን የሚስብበት ብዙ የሚታዩ ነገሮች እያሉ ያንን እንኳን ማስፋፋት ያልቻለ ማህበረሰብ ነው። ስለዚህ የኛ የዋግ ህዝቦች ለምንድን ነው በእጃችን ላይ ያለውን ሀብት መጀመሪያ አተኩረን የማናየው፣ የማንጠቀምበት? ሌላው እየመጣ እየቆፈረ እየዘረፈ እንዲሄድ የምናጨበጭብበት ምክንያት ምንድን ነው? ስለዚህ የላሊበላን ጉዳይ እስቲ እዩት። እስቲ የዋግ ልጆች፣ የዋግ ላስታ ልጆች፣ የላሊበላን ገቢ ወደ 1.34 ሚሊዮን ዶላር የሚገባውን የት እንደሚገባ መርምሩ፣ አጣሩ። ግብር እየከፈላችሁ ለመንግስት የምታገኙት ነገር የለም። ይሄስ ገንዘብ ማን ነው የሚበላው? ደብተራው ነው የሚበላው? መንግስት ነው የሚበላው? የክልሉ መንግስት ነው የሚበላው? የአማራ መንግስት ማን ነው የሚበላው? ይሄስ ገንዘብ ለምንድን ነው ለህዝቡ ትምህርት ቤት የማይሰራው? ጤና ተቋም የማይገነባው? የመሳሰሉትን የስራ መስኮች ለምንድን ነው የማይፈጥርበት? ለቱሪዝም የሚመጣውን የውጭ ዓለም ሆነ የሀገሩን ማህበረሰብ ወደ ሌላ ቦታ እየወሰደ የማያስጎበኝበት ምክንያት ምንድን ነው? Facility ዎቹን ለምን አያሟላም? መኪኖች ለምን አይገዛም? ሰው ለምን አይቀጥርም? አስጎብኚዎች ለምን አይቀጥርም? የቱሪዝም ኮሚሽኑ ራሱ ምንድን ነው የሚሰራው እዚህ ላይ? የራሳችን ሀብት እያለ እጃችን ላይ እድሜ ልካችን የእኛ ህዝብ እንደተራበ እንደተረገጠ ነው ያለው። ይሄ በአንድ በላሊበላ ነው፣ በላሊበላ ላይ ያለው ችግር ነው። በተከዜ ላይስ ያለው የትግራይ መንግስት በአመት ስንት ሚሊዮን ዶላር እያስገባ በአሳ ምርት ላይ ውሃው ወደኛ እየፈሰሰ እያለ የዋግ አካባቢ ህዝቦች ለምን እንደማይጠቀሙበት? የዞኑ መንግስት፣ የዞኑ አስተዳደሮች ለምንድን ነው ይሄን ነገር ለህዝቡ ስራ እንዲፈጠር የማያደርጉት? ኢንዱስትሪዎች እንዲገቡ የማያደርግበት ምክንያት ምንድን ነው?
የአማራ ክልል መንግስት ራሱ የዋግን ህዝብ still ዛሬም ያን አካባቢ፣ የዋግ ላስታን አካባቢ የቀበረበትና እየገደለበት ያለበት ምክንያትስ ምንድን ነው ነው ጥያቄው። ስለዚህ እጃችን ላይ ያለውን ነገር መጀመሪያ እንጠቀምበት። ወንዝ ተሻግረን ሄደን ስለ አባይ ከመጮኻችን በፊት ጓሯችን ያለውን ውሃ እስቲ እንንከባከበው፣ እንጠቀምበት። የተፈጥሮ ሀብቱን እስቲ እንወቀው። እስቲ የብረት ማዕድኑን አሁን ለምሳሌ ኤርሚያስ አመልጋ በቀደም ለታ ስለተፈታ ብዙዎቹ እየጮሁ ነበር በደስታ፣ የኛ ብረት ምናምን፣ the Iron Man ምናምን እያሉ። ኤርሚያስ አመልጋ ምንድን ነው? He just investor አይደል እንዴ? ለዋግ ህዝብ ምንድን ነው የሚያደርገው? እንደ ማንኛውም investor ይመጣል፣ ይቆፍራል፣ ያወጣል፣ ገንዘቡን ይዞ ይወጣል፣ ጥሎ ይሄዳል። ማየት ያለባችሁ ምንድን ነው? አንድ investor ሲመጣ የተፈጥሮ ሀብት ሲያወጣ፣ በተለይ በተለይ ከመልክዓ ምድር ስር ያሉ የተፈጥሮ ሀብቶችን ሲያወጣ መጀመሪያ ቅድመ ዝግጅት መደረግ አለበት። Environmental አካባቢው እንዳይበከል፣ የሚያወጣው ማዕድን የዛ የቆሻሻ የኬሚካል dump የሚደረግበትና አካባቢውን የሚበክል ከሆነ እነዛ ነገሮች environment ኡ እንዳይበከል ቅድሚያ ዝግጅት ይደረጋል ወይ? Waste ኡ ቆሻሻው የት ነው የሚጣለው? እዛ ወንዝ ውስጥ ነው ወይ የሚደፋው? ያን ወንዝ ደግሞ ህዝብ ደግሞ ይጠጣዋል ወይ? ለስንት ዓመት ነው የሚቆፍረው? እስከ ምን ያህል ድረስ ነው የሚያወጣው? መልክዓ ምድሩን ያበላሻል ወይ? የተፈጥሮ ሀብቱን ወይ ደግሞ አየሩን ያዛባል ወይ የሚሉትን መጀመሪያ መጠየቅና ማጥናት ሲገባችሁ ኤርሚያስ አመልጋ ዛሬ ብቻ ስለተፈታ መጥቶ ዋግምራ ላይ እንዲቆፍርላችሁ ትፈልጋላችሁ፣ አንድ ብረት እንዲያወጣላችሁ። ያ አይደለም ወንድሞቼ። ይህ አሁን ያለንበት 21ኛው ክፍለ ዘመን ነው እንጂ እንደ ድሮ ማንም እየመጣ፣ ለምሳሌ የአላሙዲን የወርቅ ማዕድን የነበረበት አካባቢ ምንድን ነው፣ ሻኪሎ መሰለኝ የሚባለው ባልሳሳት፣ የወርቅ ማዕድኑን አውጥቶ አውጥቶ environment ኡን በክሎ በስንት መቶዎች የሚቆጠሩ ህፃናቶች አካለ ስንኩል ሆነው በሽተኛ ሆነው ያሉበት አካባቢ ነበረ። I think ሻኪሎ መሰለኝ የሚባለው ባልሳሳት። የሰው ልጅን በመበከል፣ አካለ ስንኩል በማድረግ፣ የተወሰኑት ግን ገንዘብ ዘርፈው ዘርፈው ወጥተው ዛሬ ያ ማህበረሰብ still በሽተኛ ልጅ ነው ያለው። ውሃውን በክለውታል፣ environment ኡን በክለውታል። ስለዚህ አገሪቷ ራሱ በዚህ በ environmental ነገር ላይ ምን እያደረገች ነው ያለችው? ህዝቡስ awareness አለው ወይ ነው ጥያቄው። የዕለት ኑሯችሁን ብቻ ለመሙላት ኢኮኖሚ እንፈልጋለን፣ factory ዎች እንፈልጋለን ብቻ ሳይሆን አንድ investor ሲመጣ፣ አንድ factory ሲመጣ የጥቅምና ጉዳቱን ማየትም አብሮ ያስፈልጋል። ምክንያቱም ለረዥም ጊዜ የህዝብን ጤና፣ የአካባቢውን environment የሚያጠፋና የሚበክል ከሆነ ቅድሚያ ዝግጅት መደረግ አለበት፣ መጠናት አለበት። ይሄ በየትኛውም ዓለም የምናደርገው ነገር ነው። እና የዋግ ላስታ አካባቢ እነዚህ ነገሮች ላይ ትኩረት ስጡበት። ሀብት እጃችሁ ላይ አለ። የተፈጥሮ ሀብት እጃችሁ ላይ አለ። መንግስትስ ምን እያደረገ ነው? የክልል መንግስትስ ምን እያደረገ ነው? እዛ ቦታ ላይ ማንም እየመጣ እየቦጠቦጠና እየወሰደ መሄድ ሳይሆን እዛው አካባቢ ያለ ማህበረሰብ፣ የአገው ህዝብ፣ የዋግ ላስታ ህዝብ ቅድሚያ ተጠቃሚነት መሆን እንዳለበት፣ በስራ የቅድሚያ ቅጥር ቦታ ማግኘት እንዳለበት መታወቅ አለበት። ከነዚህ ከ investor እና ከባለሀብት ከሚባሉት ጋር ድርድር መጀመሪያ መዋዋል አለበት። የራሱን አካባቢ ማህበረሰብ መቅጠር እንዳለበት፣ የስራ መስክ መፍጠር እንዳለበት መዋዋል አለበት መጀመሪያ እንጂ ከጎጃምና ከበጌምድር ከምናምን አምጥቶ ህዝብ የሚያሰፍርበትና የአካባቢው ህዝብ እየተራበ ምንም የማያገኝበት ነገር መሆን የለበትም። እዚህ ላይ መሰራት አለበት። እና የአገው ህዝብ ንቃ፣ የዋግ ልጆች ንቁ፣ ራሳችሁን ሁኑ። እያንዳንዱ ብሔር ብሔረሰብ በራሱ ማንነት መኖር አለበት። ይሄ ምንም ያለንበት ሁኔታ ነው። አሁን እያንዳንዱ ብሔር ብሔረሰብ በማንነቱ በእኩልነት መኖር አለበት። ማንም ከማንም በላይ ሆኖ የሚኖርበት አገር መሆን የለበትም። ማንም አገው እንደ አገውነቱ፣ ትግሬ እንደ ትግሬነቱ፣ ኦሮሞ እንደ ኦሮሞነቱ፣ ሶማሌ እንደ ሶማሌነቱ። ያ ተፈጥሯዊ ማንነታችን ነው። ዜግነት ማለት በወረቀት የሚሰጠን ነው። የተወለድንበት አካባቢ አገር ያ የሚወስነው ነው እንጂ የተፈጥሮ ማንነቴን ማንም ሊወስደው አይችልም። አገው ከሆንኩኝ አገው ነኝ። ዜግነቴን ግን የትም ዓለም ላይ ሄጄ መቀየር እችላለሁ። የሚከለክለኝ የለም። ወረቀት ነው ዜግነት፣ ሌላ ምንም አይደለም። የተፈጥሮ ማንነቴ ግን ያ ማንነቴ ነው። ሊፋቅና ሊቀየር አይችልም። ዛሬ ልጄን ብወልደው በውጭው ዓለም የዛን ሀገር ዜግነት ይወስዳል። የደም የዘር ሀረጉ ግን አገው ነው ወይ ደግሞ ኦሮሞ ነው ወይ ደግሞ ጉራጌ ነው ወይ ደግሞ ሶማሌ ነው። ያ የማይፋቅ ሀቅ የተፈጥሮ ሀብታችን ያገኘንበት የዘር ሀረጋችን ነው። ስለዚህ የአገው ሕዝብ ወደ ራስህ ማንነት ና፣ ራስህን መጀመሪያ አክብር። ኢኮኖሚ ኢኮኖሚ ብቻ አይደለም፣ ፖለቲካው ላይ ራሱ መጠንከርና ወደፊት መግፋት አለብን። ያለ ፖለቲካ ኢኮኖሚ አይገኝም። የሚሰማህም የለም። ለምነህም እንኳን የሚሰጥህ የለም። በፖለቲካው ላይ እኩል ተሳትፎና እኩል መድረክ የማትሳተፍ ከሆነ ኢኮኖሚን እንኳን ዝም ብሎ ሊሰጥህና ለምነህም አታገኘውም። ለዚህ ነው ኢኮኖሚና ፖለቲካዊ አጠገብ ለአጠገብ መሄድ ያለበት። በኢኮኖሚ የዳበረ ማህበረሰብ፣ I mean፣ በፖለቲካ የዳበረ ማህበረሰብ፣ በፖለቲካ የዳበረ ማህበረሰብ ኢኮኖሚውንም ያገኛል አብሮ። ስለዚህ ሰው ሲያሸማቃችሁ ይሄ አገው አማራ ነው፣ አገው ትግሬ ነው፣ whatever የመሳሰሉት ነገሮች ላይ ቦታ አትስጧቸው። የሚያሳዝነው ነገር፣ የሚገርመው ነገር የእኛ አገር በጣም bully በማድረግ ነው። ይሄ እነዚህ አህዳውያን አማራዎች፣ እነዚህ ጽንፈኛ አማራ የሚባል፣ እነዚህ አህዳውያን የሚባሉት ህዝብን bully በማድረግ፣ bully ማለት ምንድን ነው? Bully በአማርኛ ምንድን ነው የሚባለው? Bully ማለት ሰውን በማንቋሰስ፣ በመስደብ፣ ዝቅ በማድረግ። እዚህ በውጭው ዓለም ህፃናቶች ናቸው በጣም በዚህ ነገር ላይ መጥፎ ያሉ። አንዱን ልጅ ከአንዱ ልጅ ጋር bully እያደረጉ ነው እስከ ራስ መግደል ድረስ፣ እስከ drug ውስጥ እስከ መግባት ድረስ የሚገፋፏቸው በጣም bully በማድረግ። ይሄም አህዳዊ ማህበረሰብ ሌላውን ብሔር ብሔረሰብ bully በማድረግ፣ በማሳቀቅ፣ በመስደብ፣ ዝቅ በማድረግ ነው እንጂ እዚህ የደረሱት በውጊያና በድብድብ ወይ ደግሞ በጡንቻም አልነበረም። ይሄ የሰውን ጭንቅላት በመረበሽ፣ ዝቅ በማድረግ፣ አገው ልሳኑ ሰይጣን ነው፣ ትግሬ እንደዚህ፣ ኦሮሞ እንደዚህ ነው፣ አንተ ባሪያ ሻንቅላ ምናምን በማለት የሰውን ስነ ልቦና ዝቅ በማድረግ ለዘመናት የሰሩበት ነገር ነው። ያ ነው ዛሬ እነሱን ወደ ላይ ከፍ አድርጎ ያስቀመጣቸው እንጂ በእውነተኛው ዓለም ከሌላው ብሔር በልጠውም አይደለም፣ ተሽለውም አይደለም። ፈጣሪ እንደፈጠራቸው ማንም የሰው ልጅ የራሱ ጭንቅላት አለው። ግን እነሱ ሁልጊዜ ሰውን bully በማድረግና በመሳደብ ዝቅ በማድረግ ለ700-800 ዓመታት በሃይማኖትም ቢሆን በፖለቲካውም ቢሆን በማህበረሰባዊ ኑሮም ቢሆን የተጫወቱበት ትልቅ ሚና ነው ይሄ ለእነሱ የጠቀማቸው። ዛሬ ለዚህ ነው ብሔር ብሔረሰቦች ወደ ራስ ማንነት መምጣት የማይፈልጉት፣ እየተሸማቀቁ እየተሸማቀቁ፣ አማራነትን እየወደዱ፣ አማራነትን እያከበሩ። መልካም እኮ ነው። አማራ ከሆንክ እኮ ችግር የለም። ግን እኔ አገው ነኝ ስል ግን አገውነቴን መግፈፍ አትችልም። ጉራጌ ነኝ ስል ያንን መግፈፍ አትችልም። ያ እስካለ ድረስ ያቺ ሀገር ሰላም አትኖርም። መፍትሄው ያለው በእኛ በእጃችን ያለው፣ በእጃችን እያንዳንዳችን ብሔር ብሔረሰቦች። እንዴ፣ ፈጣሪ የፈጠረኝን ማንነት አንተ የሰው ልጅ ሆነህ የበሰበሰ ስጋ ይዘህ የኔን ማንነት የምትገፍበት ምክንያት ምንድን ነው? ማንስ ነው ያንን መብት የሰጠ መጀመሪያ? እንዴ፣ ሰው ልጅን bully በማድረግ ዛሬም ራሱ የሚሰሩት ስራ ሚዲያውን በመቆጣጠር እያንዳንዱ ሚዲያ፣ social ሚዲያውንም ሆነ የመንግስት ሚዲያውንም ሆነ የግል ሚዲያውንም በመቆጣጠር ህዝቦች ላይ ዘመቻ እያደረጉ በተለያየ መንገድ በተለያየ መንገድ ህዝብን bully በማድረግ ነው ዛሬ ማህበረሰቡ ወደ ራሱ መምጣት እንኳን ያልቻለበት፣ በሁለት እግሩ መቆም ያልቻለበት ምክንያት። ይቅርታ፣ በሃይማኖት በኩል አሁን እንዴ፣ በሃይማኖት በኩል እንዴ እምነት የግል ነው አይደለ እንዴ? ለምሳሌ አሁን በኦሮሞ በኦርቶዶክስ አሁን በእነሱ በጠየቁት አሁን መስክ ላይ ምን አገባቸው? ቆይ የራሱን ቤተክርስቲያን ኦርቶዶክስነቱን ይዞ መሄድ ሲችል ኦሮሞ ደግሞ በራሴ ቋንቋ ላስተምር፣ ክርስትናውንም ሆነ ኦርቶዶክስን በራሴ ቋንቋ ለህዝብ ያስተምራለሁ፣ ኢትዮጵያዊ ነኝ ካለ ምን ችግር አለው? ጉራጌው ነገ መጥቶ እንደዛ ቢል ምን ችግር አለው? ትግሬው መጥቶ ነገ እንደዛ ቢል ምን ችግር አለው? ምን ችግር አለው? ችግሮችን በመፍጠር እለት ከእለት የህዝቦችን ጥያቄ እንዳይመለሱ ወደ ሌላ መንገድ በመውሰድ በህዝብና በህዝብ መሃል ላይ ቅራኔ እየፈጠሩ እንዲሄድ የሚያደርጉ እነዚህ አህዳውያን ናቸው። እነዚህ የበላይነት የሚሰማቸው፣ ኢትዮጵያን ሰራን የሚሉት፣ ውሃ ልክ ነን የሚሉት እንጂ የሰው ልጅ በፈለገበት ቢያምን በፈለገበት ቢያስተምር መብቱ ነው ይሄ። ስለዚህ ይሄ የብሔር ብሔረሰቦች ጥያቄ እስካልተመለሰ ድረስ ማንኛውም ብሔር ብሔረሰብ በሰላም እዛች ሀገር ላይ መኖርም አይችልም፣ በሰላም አይተኛምም። መፍትሄው ምንድን ነው ነው ጥያቄው። መፍትሄው እኮ ለምንድን ነው የማንከባበረው? እኔ አገው ነኝ ስል ለምንድን ነው አገውነቴን የምትገፈኝ አንተ? አገው አማራ ነው የምትለው እስከነ ህዝብ እስከነ መንግስት መጥተህ የኔን ማንነት የምትገፈው? አገው ነኝ ስል አገው ትግሬ ነው የምትልበት ምክንያት ምንድን ነው? ለምንድን ነው የራስን ማንነት ይዘህ የማትሄደው? ኦሮሞም ኦሮሞ ነኝ ካለ ኦሮሞ ነው በቃ። ይሄ ሊፋቅና ሊወሰድ የማይችል ተፈጥሯዊ ማንነታችን ነው። ዜግነት ወረቀት ነው። የትም ዓለም ላይ ሄጄ ዜግነት መውሰድ እችላለሁ። የትም ዓለም ላይ ዜግነቴን መመለስም መውሰድም እችላለሁ። ግን ችግሩ ምንድን ነው? እነዚህ ሰዎች ህዝቦችን bully በማድረግ፣ ይሄ በማሳቀቅ፣ በዝቅ በማድረግ ለ700-800 ዓመት የሰሩበት ነገር ስለሆነ ነው ዛሬ ብሔር ብሔረሰቦች የማንነት ጥያቄያቸው እንዳይመለስ ብሎም ደግሞ ያለው መንግስት አሁን የነሱ አጨብጫቢና የነሱ ድምፅ በመሆን ሚዲያውን በመጠቀም፣ social media ውን በመጠቀም ይሄ ጥያቄ እንዳይመለስ ያደረገው፣ አገሪቷ ሰላም እንዳትሆን፣ የሰው ልጅ ብሔር ብሔረሰቦች በሰላምና በፍቅር እንዳይኖሩ በእኩልነት የሚያደርጉት ሆን ብለው ነው። ግን እኛ ግን እንደ ህዝብ ለምንድን ነው ይሄን ነገር ማሸነፍ የማንችለው? እስከ መቼ ነው የእኛ ህዝብ ግን በረሃብና በስደት የሚኖረው? እስከ መቼ? እንዴ? በ21ኛው ክፍለ ዘመን እንዴ ለምንድን ነው የሰው ልጅን የማናከብረው? በተለይ በውጩ ያለው፣ በውጭ የተሰደደው ማህበረሰብ ሌላ ዓለም ላይ ሌላ አገር ላይ ዜግነት ወስዶ በሰላም እየኖረና በነፃ እየኖረ ያንን ድሃ ማህበረሰብ ቀና እንዳይል፣ መብቱ እንዳይከበር ሆን ብለው የሚሰሩበት ምክንያት ምንድን ነው? ሚዲያቸው 24 ሰዓት ሙሉ ፕሮፓጋንዳ የሚሰራው ይሄን ነው። Social media ቸው አማራ የትም አይደርስም ብቻውን፣ የትም አይደርስም። ኦሮሞ ብቻውን የትም አይደርስም። ትግሬውም፣ አገውም፣ ሶማሌውም ሁሉም ይህ ህዝብ አንድ ላይ በእኩልነት የማይኖር ከሆነ ያቺ ሀገር ሰላምም አትሆንም፣ አንድ እርምጃ መራመድም አትችልም ወደፊት። ስለዚህ እኛ እንደ ብሔር ብሔረሰቦች አንድ ላይ መራመድ አለብን። ይሄን እንቅስቃሴ፣ ይሄን ለውጥ ወደ ትክክለኛው መንገድ ማራመድ አለብን። የብሔር ብሔረሰቦች ለውጡን ፈላጊ፣ ይሄን ለውጥ የፌዴራሊስት ኃይሉን የምንፈልግ ሰዎች መገናኘት አለብን። ወደፊት መራመድ አለብን። ህዝባችን ነፃ የሚወጣበትን መንገድ መፈለግ አለብን። ራሱ ህገ መንግስቱ፣ አሁን ስለ ህገ መንግስቱ አሁን ሲነሳ ብዙዎቹ ህገ አራዊት ይሉታል፣ ህገ ምናምን አውሬ ይሉታል። መጀመሪያ አንበውታል ወይ ነው? ህገ መንግስቱ መጀመሪያ አንበውት አይተውታል ወይ? ምን ያህል የኢትዮጵያ ህዝብ ራሱ ህገ መንግስቱን አይቶታል? ስንት percent ነው ያየው ህገ መንግስቱን? 1% ወይ 5% ቢሆን ነው እንጂ ህገ መንግስቱ ራሱ ምን እንደሆነ ማህበረሰቡ ራሱ አያውቀውም። ህገ መንግስቱን ቢያዩትና ቢያነቡት ኖሮ ግን መብታቸውንም ይረዱት ነበረ። መጠየቅ ያለባቸውንም ይጠይቁ ነበረ። መቆም ላለባቸውም ዓላማ ይቆሙ ነበረ። ችግሩ ምንድን ነው? ህገ መንግስቱን እንዳያውቁ፣ ማህበረሰቡ ህገ መንግስቱን እንዳያነብ ህገ አራዊት ነው፣ ህገ ጫካ ነው በማለት በተለይ በተለይ በውጭ ያሉት እነዚህ አክቲቪስቶች ሆን ብለው ይህን ፕሮፓጋንዳ ለዘመን ለረዥም ጊዜ የሰሩበት ስለሆነ የኢትዮጵያ ህዝብ ያንን ህገ መንግስት እንዳያይ፣ እንዳያነብ፣ እንዳይረዳ አድርገውበታል። ትልቁ ችግር ይሄ ነው እንጂ ህገ መንግስቱ ለብሔር ብሔረሰቦች ለማንነት ጥያቄ እስከ መገንጠል ድረስ የተጻፈ የተደነገገ ህግ አለው፣ መብትም አለው። መብት ሰጥቷል ለብሔር ብሔረሰቦች። ግን እስቲ ህዝቦች ይሄን ነገር እናንበው። ህዝቦች ማጥናት አለባቸው። ህገ መንግስቱ የሚፈቅደው ምንድን ነው፣ የማይፈቅደው ምንድን ነው የሚለውን ነገር ህዝብ፣ የኢትዮጵያ ህዝብ ይሄን ነገር ማንበብ አለበት። የህገ መንግስቱ ራሱ እንደ booklet የሆነ፣ እንደ መጽሐፍም ሆነ እንደ print out ለብሔር ብሔረሰቦች፣ ለኢትዮጵያ ህዝቦች መድረስ አለበት። ህዝቡ ህገ መንግስቱን የሚተዳደርበትን ማወቅና ማጥናትም አለበት። መብትን እኮ ስትጠይቅ እኮ መጀመሪያ ምን ያህል ድረስ መሄድ እችላለሁ ብለህ እኮ ማወቅ አለብህ። እንዴ፣ ዝም ብለህ ኢኮኖሚ ኢኮኖሚ ብትል እኮ ዝም ብሎ እኮ ከሰማይ እኮ አይወርድልህም። በአንቀጽ 42 ነው 41 ላይ አካባቢ ለምሳሌ ዜጎች እኩል የሀብት ክፍፍል መብት እንዳላቸው ይናገራል፣ የሀገሪቱን ሀብት። ስለዚህ በጎጃም ላይ ሁለት ዩኒቨርሲቲ build አድርጎ በዋግ ላስታ ላይ አንድ high school እንኳን የማይሰራ ከሆነ የሀብት ክፍፍላችን እኩል አይደለም። ይሄ መጠየቅ አለብን በህግ። እየሆነም ያለው ደግሞ ይሄ ነው። ስለዚህ ህገ መንግስቱን ብናየው መልካም ይመስለኛል። እኔ ህገ መንግስቱን ማጥናት፣ መብታችን ምን እንደሆነ፣ ግዴታችን ምን እንደሆነ ማወቅ አለብን፣ በሃይማኖቱም በፖለቲካውም ዘርፍ። ስለዚህ ይሄ ቢደረግ መልካም ይመስለኛል። በተለይ በተለይ የአገው ህዝቦች ወደ ራሳችሁ ማንነት ኑ። ይሄ ሰውን ለማሸማቀቅ አገው ሆነ አገውኛ ለምን አትናገርም? አገውኛ ለምን አትጽፍም? የፈለግኩትን ብናገርና ብጽፍ የኔ ፍላጎት ነው። አማርኛ የአገው ምራቁ ነው። አማርኛም የፈጠርነው እኛ ነን። የእናንተም አይደለም፣ የአህዳዊያችሁም አይደለም። አማርኛው ራሱ ከሳባያዊና ከግዕዝ የመጣ የአገው ወታደር የፈጠረው ቋንቋ ነው። የእናንተም አይደለም። የእኔ ማንነት በዘር ሀረጌና በደም የመጣ ነው እንጂ የቋንቋ ማንነት ያለው ማንም የለም። ኦሮሞ ሆኖ የደም ሀረግ ያለው ኦሮምኛ ካልተናገረ ኦሮሞ አይደለም አማራ ነው ልትል አትችልም። የትግሬውም እንደዛ፣ የሶማሌውም እንደዛ። የሰው ልጅ ባለበት ባደገበት አካባቢ ያን ቋንቋ adapt አድርጎ ይዞ ያድጋል። ዜግነትም ቢሆን የተወለደበት አካባቢ ይወስዳል እንጂ የኔ ማንነት፣ የኔ አማሃ አገውነት፣ የኔ አማሃ ኦሮሞነት ወይ ደግሞ ሶማሌነት፣ ጉራጌነት አንተ ስላልከኝና አንተ ስላልከኝ አይደለም። የራሴ የሆነ የደም ሀረግና የቤተሰቦች የመጡበት የደም ሀረግ አለኝ። ብሔር እንኳን ሰው ልጅ ይቅርና ውሻ እንኳን ዘር አለው ውሻ። ለዚህ ነው German Shepherd የሚባለው። ለዚህ ነው pitbull የሚባለው፣ pug፣ Doberman። የውሻ ዘር እንኳ በመቶ የሚቆጠር አለ። የውሻ ዘር እንኳን፣ የከብት ዘር እንኳን የሰው ልጅ ይቅርና። ስለዚህ ይሄ የውሸት አገው አማራ ነው ምናምን የሚባል ጨዋታችሁን ይሄ ከመሀይምነትና ከድንቁርና፣ ራሳችሁን ካለማወቅ፣ የራሳችሁን ማንነት በመካድ፣ የራሳችሁን ሳታከብሩ፣ ራሳችሁን ሳትወዱ ሌላውን እወዳለሁ ብላችሁ ስለምትንቀዠቀዡ ነው እንጂ ይሄ ሌላ ነገር አይደለም። ስለዚህ የሰው ልጅ በማንነቱ መከበር አለበት። የአገው ልጅ ራስን መጀመሪያ አክብር፣ ውደድ፣ ህዝብህን አክብር፣ ታሪክህን አክብር፣ ታሪክህን ዘክር። ያለህን ተፈጥሮ ሀብት ምን እንደሆነ እወቀው። እንዴት አድርገህ እንደምትጠቀም ካለ መንግስት ጋር መወያየት አለብህ። ያለው መንግስት ደግሞ እኛን እየረዳን አይደለም። የክልል መንግስቱም ይሁን የፌዴራል መንግስቱ የአገውን ህዝብ እየረዳ አይደለም። አገው ወደ ማንነቱ እንዲመጣ እየረዳ አይደለም። ምክንያቱም በክልል 3 በአማራ ክልል ላይ ስላለን የአማራን ማንነት ይዘን እንድንኖር፣ የአማራን ጫና ተሸክመን እንድንኖር ሆን ብለው እየሰሩት ያሉት ነገር ነው። ስለዚህ አገው የራሳችን ክልል የአገው ክልል ያስፈልገናል። በደንበኛ እንኳን አገው ምድርና ሸዋ ላይ ራሱ ያለው ከግማሽ percent ያለው አገው ነው። አማራም የሚባል እዛ አካባቢ ራሱን ይፈልግ። የአገው ሕዝብ በየቦታው በዛች ምድር ላይ ያለ ነው። አልፎ ተርፎ በኤርትራ ድረስ ያለ የአገው ሕዝብ አለ፣ እስከ ኤርትራ ምድር ድረስ። ዛሬ እናንተ እንደምትሉት አገው አማራ ነው በማለት የአገውን ሕዝብ በማሳነስ፣ bully በማድረግ እንዲሸማቀቅ፣ ራሱን እንዳያከብር የምታደርጉት ነገር መቆም አለበት። ስንት የአገው አርበኞች እያሉ፣ ስንት የዋግ ጀግኖች እያሉ፣ ስንት የአገው ልጆች አባቶች አያቶቻችን እያሉ በአድዋ ላይ እንኳን እናንተ የፈለጋችሁትን፣ እናንተ የመረጣችሁትን አማራ ነው የተባለውን ነበረ ያሳተፋችሁት። ቆይ መብራቱን ላብራው። ይቅርታ guys። እና አሁን ለምሳሌ በአድዋ ላይ የኛ አያቶች፣ የኛ ቅድመ አያቶች ዘምተዋል። የኔ ራሴ አያቶች፣ የኔ አያት፣ የኔ ቅድመ አያቶች። ግን የትኛው የአገው ህዝብ ነው እየዘከራቸው ያለው? የትኛው የእኛን ጀግኖች ለምንድን ነው የማንዘክራቸው? የእኛን አርበኞች ለምንድን ነው የማንጽፍላቸው? ሁል ጊዜ አህዳዊው የውሸት ፊት አውራሪ፣ የውሸት ራስ ስለተባለ፣ የውሸት ደጃዝማች ስለተባለና በዘውዱ ጊዜ ስለተካበ አንድ ጥይት እንኳን ያልተኮሰ ተደብቆ ቤተ መንግስት ውስጥ እንኳን የተቀመጠው ዛሬ ይጻፍለታል፣ ይወደስለታል። እውነተኛ አርበኞች፣ እውነተኛ የተዋጉት ግን ታሪካቸው እንዲቀበር ነው ያደረጉት። በተለይ የአገውን ታጋዮች፣ በተለይ በተለይ በዋግኽምራ ያሉት እነ ዋግሹሞቹ፣ በአጠቃላይ ዋግሹሞቹ ከራሴ አያቶች ጀምሮ፣ ከራሴ ቅድመ አያቶች ጀምረው ያሉት ለዛች ሀገር እኩል በአድዋም በጣሊያንም ደማቸውን ያፈሰሱ የተዋጉ ናቸው። ሴት አያቴ ጭምር። አንድ ወንድሜ ብሩክ ከሰቆጣ የአያቴና የቅድመ አያቴን ታሪክ በቀደም ለታ ጽፎ ነበር ከሌሎቹ ጋር። በጣም ነው የማመሰግነው። የራሳችንን ጀግኖች ማክበር አለብን፣ መዘከር አለብን። እነሱ መርጠው የሚጽፉትን፣ አማራ ብቻ አስመስለው የሚጽፉትን የእነሱን ጀግኖች እነሱ ብቻ አይደሉም፣ የሌሎች ብሔር ብሔረሰቦችም አሉ። በዛች ሀገር ላይ ደማቸውን ያፈሰሱ፣ የተዋጉ፣ የሞቱ፣ በህይወትም ያሉ። ግን ለምንድን ነው እየተመረጠ እነሱ በፈለጉበት መንገድ ብቻ ያቺ ሀገር የምትራመደው? ይሄ እንግዲህ ለ700-800 ዓመት ሆን ብለው የሰሩት፣ እነሱ በቀረጹት፣ እነሱ በፈለጉት መንገድ ህዝብና ሀገሪቷ እንድትሄድ የሚፈልጉት እነሱ ናቸው። ለዛች ሀገር ውድቀትም ሆነ ለነበረችበት ውድቀት፣ አሁን ላለችበትም ወደፊትም ለምትወድቀው ውድቀት እነዚህ ሰለሞናዊ ነን ብለው ዘውዳዊ ብለው የተነሱት የነሱ ጠንክ ነው ዛሬ ያቺን ሀገር ዛሬም እንዲህ እንዳታድግ ያደረጋት። አንድ መርፌ እንኳን እንዳትሰራ ያደረጋት። አንድ መርፌ እንኳን አልፈጠረች። የነ አክሱምና የነ ላሊበላ ስልጠና እያለ ያንን እንቅፋት በመሆን ሰለሞናዊ ብለው መጡ። ከዛ በኋላ ምን ሰሩ? አንድ መርፌ ፈጥረዋል ለዛች ሀገር? አንድ መርፌ ሙጃሊያቸውን እንኳን የሚያወጡበት አንድ መርፌ እንኳን ሰርተዋል? አልሰሩም። በሙሉ የመጣ ነው። ሌላው የፈጠረው የባቡር ሀዲድ ብትሉ፣ ስልኩ ብትሉ፣ መኪና ብትሉ፣ ሌላው ዓለም የፈጠረውን አምጥቶ ስላስገባ ብቻ ይሄ ሰው ይሄን አስገባ እየተባለ ልክ እንደፈጠረ አድርጎ የሚወራለት ማህበረሰብ ነው። ያ አይደለም። ስለዚህ የአገው ህዝቦች መጀመሪያ የራሳችሁን ማንነት አክብሩ፣ ራሳችሁን ውደዱ፣ ታሪካችሁን አክብሩ፣ ታሪካችሁን ጻፉ፣ ዝከሩ። ዛሬም ላላችሁበት ለነገውም ደግሞ መሰረት እየጣላችሁ መቀጠል አለባችሁ እንጂ ማንም የእናንተን ኢትዮጵያዊነት የእናንተን አገውነት ለክቶ የሚሰጥም የሚከለክልም የለም። ወይ ደግሞ የእናንተን የማንኛውም ብሔር ብሔረሰብ ነው እዚህ ላይ የምናገረው። እያንዳንዱ ብሔር ብሔረሰብ የራሱ ማንነት፣ የራሱ ታሪክ፣ አመጣጥ፣ ቋንቋ ያለንን ያ ነው አንድ አድርጎ ኢትዮጵያ ያደረገን እንጂ ይሄ በመጨፍለቅ አንድንን ነገር የለም። በእኩልነት መኖር አለብን። በእኩልነት ስለዚህ የአገው ልጆች ከድህነት የምትወጡት ራሳችሁን በመሆን፣ ለራሳችሁ ድምፅ በመሆን፣ እያንዳንዱ የአገው ልጅ ለራሱ ድምፅ መሆን አለበት። በአገውነትም መኩራትና መናገር አለበት። ፊትን አውጥተህ ተናገር አገውነትን። ምን የሚያሸማቅቅ ነገር አለ? ምን የኮራ ታሪክ እያለ፣ የኮራ ማንነት እያለ፣ ለዛች ሀገር ትልቅ አሻራ ያስቀመጥክ ማህበረሰብና ህዝብ ሆነ ዛሬ በእነዚህ በጥቂት አህዳውያን ራሳቸውን በጽንፈኝነት አማራ በሚጓዙ እነሱ እንዳይከፉ እነሱ እንዳይጎዱ በማለት በይሉንታ መጓዝ የለብንም። እስከ መቼ? እስከ ዛሬ ምን አገኘን? 700 ዓመት ምን አገኘን? የነሱ የአማራው ምሁራን ከትግራይ ምሁራን ጋር ይሰበሰባል። የአማራው ፖለቲከኛ ከትግራዩ ፖለቲከኛ ጋር ይገናኛል። የአማራው investor ከትግራዩ investor ጋር ይገናኛል። የእኛ የአገዎቹ ግን ከትግራዮቹ ጋር ስንገናኝ ሁሌ መከራ ነው የምንበላው። ወያኔ እንባላለን፣ TPLF ትባላለ፣ ባንዳ እንባላለን። ይሄ ምንድን ነው የሚያሳየው? ለራሳቸው ሲቆርሱ አያሳንሱ ነው። የራሳቸውን ጥቅም እያዳበሩ የአገው ህዝብ ግን ከሌላው ብሔር ብሔረሰብ ጋር ሲገናኝ አይፈልጉም። ምክንያቱም በእጃቸው መዳፍ እንደዚች እንደ ጫጩት አፍነውን ሊያኖሩን ይፈልጋሉ። ስለዚህ የአገው ህዝብ ንቃ። እዚህ ላይ አማራው ከትግራይ ምሁራን ጋር ሲገናኝ ያለፈው 2 ሳምንት በፊት ምን አሉ እነሱ? ምንም። የአገው ህዝብ ግን ከትግራይ ህዝብ ጋር ግን ሲገናኝ እንደ ባንዳና እንደ ወያኔ ይታያል። ለምን እንዴ? ለምን ራስህን ለምን ብለህ ጠይቅ እስቲ። ራሳቸው የአገው ልጅ ሆነው አገው ነን የሚሉ ትልቅ እንቅፋት ደግሞ የሆኑ አሉ። የአገው ህዝብ አንድ እርምጃ እንዳይራመድ ይሄንን መጥፎ ጥላቻ በመመረዝ ህዝቡን ከሌላው ብሔር ጋር እንዳይገናኝ የሚያደርጉ በጥቅምና በራሱን በአማራነት በመዋጥ ሌላውን አገው የሚለውን እንዳይራመዱ እንቅፋት የሆኑ ደግሞ አሉ። እነዚህን ደግሞ እየመነጠር ማውጣት አለብን። አማራውም እንደ አማራው ይኑር፣ የራሱ መብት ነው። በአገውነቴ ግን መምጣት የለብህም። ይሄ አገውና አማራ አንድ ነው እያልክ መሀል ላይ የምትታገል የምታቅራራ ሚናህን ለይ። ወይ አገውነትን ያዝ ወይ አማራነትን ያዝ። በሁለት ቢላ መብላት የለም። የትኛውም ብሔር ላይ የለም። የትኛውም ብሔር ላይ የለም። የእኛን ህዝቦች ለማዳከም ነው ሆን ብላችሁ የምትሰሩት። ሆን ብላችሁ አማራው እና አብን በኦኤምኤን ላይ በኦሮሚያ ሚዲያ ላይ ሲቀርቡ ምንም ችግር የለውም። የአገው ፓርቲዎች እንደነ ሸንጎ አይነቱ ግን በኦሮሚያ ሚዲያ ላይ ሲቀርቡ ኦነግ እንባላለን፣ ኦነግ ይባላሉ። ለምን? ይሄን የሚለው ማን ነው? ራሱ አገው ነኝ የሚለው ራሱን የሸጠ የስነ ልቦና ባርነት ያጥወለወለው አገውነት የሌለው የአማራ ባሪያ የሆነ ነው እንደዛ የሚለው። አማራው ግን ሲያደርገው ችግር የለበትም፣ ምንም ችግር የለውም። የአገው ፓርቲ የአገው ህዝብ ግን ከሌላው ጋር ሲገናኝ ችግር አለባቸው። ስለዚህ እነዚህ ሰዎች መለየት አለብን። ለምሳሌ የአገዎች page ኦች አሉ። የአገው ወደ አራት፣ አምስት፣ ስድስት የሆኑ ሰፋፊ አሁን page ኦች አሉ። እንደኛ አይነቱ የምንናገረውን ነገር የምንጽፈውን ነገር share እንኳን አያደርጉትም፣ approve እንኳን አያደርጉትም እዛ ላይ post እንዲደረግ። በየቀኑ ግን ስለ አማራው፣ ስለ ምናምንቴው፣ ስለ አብን፣ ስለ ምናምን ለአገው ህዝብ የማይጠቅም ነገሮች post ያደርጋሉ እዛ ላይ። የኔ አይነቱን የነ ካሉጃ የመሳሰሉትን አይነቶች ግን ስለ አገውነት የምንናገርና የምንጽፍ ሰዎች ግን እዛ page ላይ እንኳን share አድርገው post አድርገው ሌላው የአገው ማህበረሰብ እንዳያይና እንዳያነብና እንዳይረዳ ሆን ብለው እየሰሩ ያሉበት ነው። ስለዚህ እነዚህ ሰዎች ምንድን ናቸው? አገው ናቸው? ለአገው ህዝብ ይቆረቆራሉ ወይንስ አማራዎች ናቸው? እንዴ እኔ ስለ አገው ህዝብ ነው የምቆረቆረው። የአገው ህዝብ ከሌላው ህዝብ ጋር እኩል መሆን አለበት፣ በእኩልነት መኖር አለበት፣ ድምፁ መሰማት አለበት ነው የሚለው። ይሄን የምል ሰውዬ የአገው page ኦች ነን የሚሉ ደግሞ የእኛን ድምፅ የማያሰሙበት ለማህበረሰቡ post ና share የማያደርጉበት ምክንያት ምንድን ነው? ሁሌ share ስናደርግ pending ነው የሚለው ማህበረሰቡ እንዳያየው። የነ ደሳለኝ ጫኔ፣ የነ አብን፣ የነ አማራው ግን ፖለቲካ ግን የነ ዳንኤል ክብረት በየቀኑ ይለጠፍበታል። ህዝቡን numb የሚያደርገው ህዝቡን የሚወጋው እዛ ላይ ይለጠፍበታል። የራሳችን ግን የአገውነትን ነገር ስንጽፍና ስንናገር ልክ አሁን እንደማወራው እዛ page ላይ ግን አይጻፍም። እነዚህ ራሳቸው ጸረ አገው ናቸው። ጸረ አገው፣ ለአማራውም አይጠቅሙ፣ ለአገውም አይጠቅሙ። ዛሬ አማራ አማራ ቢሉ ነገ አማራውን ደግሞ ይክዱታል። ትናንትና አገውን የካደ ዛሬ አማራ ነኝ ቢል ነገ ደግሞ አማራውን ደግሞ ይክደዋል። ስለዚህ አማሮች ይህን ነገር እወቁ። እናንተም አገውና አማራ የሚለውን አባሩት። አንድ ሚና ፈልግ በሉት፣ ወይ አገው ሁን ወይ አማራ ሁን በሉት። ለማንም አይጠቅሙም። እነዚህ አህዳዊ ናቸው። የህዝብን ማንነት ይቀብራሉ። የህዝብን ታሪክ ይቀብራሉ። የህዝብን መብት እንደ ቆዳ ይገፋሉ። ህዝቦች ቀና ብለው እንዳይናገሩ፣ በማንነታቸው እንዳይኮሩ በማሸማቀቅ አገው አማራ ነው በማለት የሚዘምሩ የሚያጨበጭቡ ናቸው። እነዚህን ደግሞ እንዋጋቸዋለን። ካስፈለገም ደግሞ በስማቸውም እናሳውቃቸዋለን። ምንም እኮ ችግር እኮ የለውም፣ ህዝብ እንዲያውቃቸው። ስለዚህ የአገው ህዝብ ንቃ፣ ራስን አክብር፣ የራስን ማንነት መጀመሪያ አስከብር። ከዛ በኋላ ነው ኢትዮጵያዊነትን የምታውቀው እንጂ አገውነት እየጠፋ ኢትዮጵያ ኢትዮጵያ ብትል ራስን ሸጠሃል ማለት ነው። መጀመሪያ ራስን አክብር። ኢትዮጵያዊነትን ማንም አይሰጥህም፣ ማንም አይወስድብህም። እየገፈፉን ግን ያሉት ማንነታችንን ነው። አገውነቴን፣ ኦሮሞነቴን፣ ትግሬነቴን፣ ሶማሌነቴን ያንን ነው መግፈፍ የሚፈልጉት። ጨፍልቀው እንደዚህ እንደ አንድ እንደ ጭቃ እንደዚህ አንድ ላይ ሊያቦኩንና አንድ ኢትዮጵያ እንድንሆን ይፈልጉናል። ያ ችግሩ ምንድን ነው? እነሱ የፈለጉበት ደረጃ ላይ ደርሰው የራሳቸውን ክልል ከልለው አማራ ክልል ብለው የአማራ ተቋማትን በደንበኛ ገንብተው የአማራ ወጣት፣ የሴቶች ወጣት ማህበር፣ የአማራ የኢኮኖሚ ዘርፉን፣ የአማራ የመንገድ፣ የጤና የመሳሰሉትን በእነሱ ስም እስከ ክልል ድረስ ይዘው አሁን ግን እኛን መጨፍለቅ ይፈልጋሉ። የእኛን ጥያቄ እንድነሳ አይፈልጉም። አንድ ነን፣ ህዝብ ነን፣ ኢትዮጵያ ነን ይላሉ። አየህ፣ አንድ ነን ካሉና እኩል ነን ካሉ ካሉበት አፋፍ ላይ ዝቅ ይበሉ። ከአማራ ክልል የአገው ክልል ይባል። የአገው ወጣቶች ማህበር እንዲፈጠር አይከልክሉ። ማህበረሰቡ ወጣቱን ሴቶች ማህበር እንዲቋቋም ራሱ በአዴፓ ስር ያሉት በብልጽግና ያሉት አይከልክሉት። ወጣቱን ልማት ለማህበረሰባችን ይስጡ፣ ትምህርት ቤት ያሰሩ። የእነሱን ከፍታ ግን ይዘው ለዘመናት የእኛ ማንነት ሲመጣ ለመቅበር ይፈልጋሉ። ያ ደግሞ አይሆንም፣ ያ አይሆንም። ስለዚህ የአገው ህዝብ ንቃ። ለራስህ ራስህ የማትደርስ ከሆነ ማንም መጥቶ አያድንም አንተን። ማንም ከሌሎቹ ከአጋር የፖለቲካ ፓርቲዎችም ሆኑ ማህበረሰባትም ብሔረሰባትም ጥብቅ የሆነ ወዳጅነት እየፈጠርክ የራስን ማንነት እያስከበርክ የራስን ኢኮኖሚ እየገነባህ ከሌላው ጋር አብረህ መኖር ትችላለህ። አብረህ ወደፊት መራመድ ትችላለህ። ይሄ በአማራነት ራስን ይዘህ ራስን አትቅበር። ስለዚህ ይሄ ለአማራውም ይጠቅመዋል። አንደኛውን የራሱን አማራነት ይዞ በሰላም ይኖራል። አገውም ቅማንትም የራሱን ማንነት ይዞ ይኖራል። ያኔ ሰላም ይመጣል፣ እኩልነት ይመጣል። እንደዛ ካልሆነ ማንኛችንም በሰላም አንተኛም፣ አንኖርም። ይሄ ትግል ደግሞ የሚቆምም አይደለም፣ የሚቆምም አይደለም፣ ቆሞም አያውቅም ነው። በዋግ ስም እየተለመነ ያለበት ጊዜ አይተናል አይደል እንዴ? እነ አቶ ዮሐንስ ቧያለው ከዳስ ወደ ክላስ ብሎ የዛሬ 2 ወር በዲሲ አካባቢ የሰበሰበውስ ገንዘብ ምን ደረሰ? አሁን ከስራ ስልጣኑን ቀይረውት ሌላ ሰጥተውት ነበር፣ ወጥቷል። የሰበሰበው ገንዘብ የት አለ? በዋሽንግተንና በዲሲ አካባቢ ከዳስ ወደ ክላስ ብሎ ለዋግ የሰበሰቡት ገንዘብ የት ነው ያለው? በእኛ ስም እየተለመነ በእኛ ስም እየተጠራ ገንዘቡን እየሰበሰቡ ህዝባችን ግን ያን ገንዘብ አያገኝም። ስለዚህ የአገው ልጆች፣ የዋግ ልጆች፣ የዋግ ባለስልጣናት በስልጣን ላይ ያላችሁ ከቧያለው የሰበሰበው ገንዘብ የት እንዳለ፣ የትምህርት ቤት ማሰሪያ ብሎ የሰበሰበው ገንዘብ የት እንዳለ እንድትጠይቁ እፈልጋለሁ፣ የት እንዳስገባው። ምክንያቱም ያን ገንዘብ የለመነው በእኛ ህዝብ ስም ነው፣ በዋግ ስም ነው የለመነው። ይሄ ነው ችግሩ። አያችሁ፣ ሰውን በማታለል የዋግን ስም እንደ ቁጥርና እንደ ልመና በማድረግ የራሳቸውን ጥቅም ያካሂዱበታል። የእኛ ህዝብ ግን ምንም እያገኘም አይደለም። የዋግ ልጅ ዛሬም፣ የዋግ ላስታ ልጅ ዛሬም በዳስ ትምህርት ቤት ይማራል። በ21ኛው ክፍለ ዘመን ከ800 እና 900 በላይ የዳስ ትምህርት ቤት ከአይጥና ከእባብ ጋር እየተጋፋ ዛሬ ይማራል ህፃናቱ። ስለዚህ የትኛው የአማራ ክልል መንግስት ነው ለእኛ የሚያስብልን? 27 ዓመት ህወሓት ራሱ አፈር ያበላችው የዋግን አካባቢ ሆን ብላ ነው። ሆን ብላ 27 ዓመት አንድ መንገድ የለም፣ ጤና ተቋም የለም፣ ዩኒቨርሲቲ የለም፣ ምንም አይነት የስራ ምንም infrastructure የለም። ሆን ብላ ያን ህዝብ የገደለችው። ይሄም ደግሞ ያደረገችው ከዛው ከወጡ ከአገው አብራክ በወጡ በአገው ባለስልጣናት እንደ ቁሳቁስ በመጠቀም ነው የራሳቸውን ህዝብ እንደዛ አፈር ያበሉት። ይሄ ደግሞ የማይዋሽ ሀቅ ነው። ዛሬም በህይወት ያሉ ትላንትነታ በብአዴንና በአዴፓ የነበሩ የአገው ባለስልጣናት ህዝብን ሸጠው የዋግላስታን ህዝብ አካባቢ በተለይ አፈር ያስበሉ፣ ህዝቡን ድህነት ላይ የጣሉ፣ ስደት ላይ የጣሉ ዛሬ በ Europe ና በአሜሪካን የተመቻቸ ኑሮ ይኖራሉ። ይሄ ነው የሚያሳዝነው ነገር። የራሳቸውን ህዝብ ነው አፈር ያበሉት። የህወሓት ቁሳቁስ በመሆን ህዝባቸውን አፈር አብልተውታል። ዛሬስ ያ ይደገማል ወይ ነው? ዛሬስ በዚህ በብልጽግናው ባለው ፖለቲካ ይደገማል ወይ? በራሱ ሰዎች ዛሬም አፈር ይበላል ወይ ነው? ስለዚህ የአገው ህዝብ ንቃ የምለው እኔ ራሴ የመረጥከው ያገለግለኛል ብለህ የምታምንበትን መምረጥ አለብህ እንጂ ይገዛኛል ብለህ የምታምንበትን ሰው አይደለም። ከአንተ አብራክ የወጣ የአንተን ችግር የሚፈታ፣ የአንተን ሮሮ የሚያሰማልህ፣ ሊያገለግልህ የሚችል ከራስ አብራክ የወጣ ሰው ነው ስልጣን ላይ ማስቀመጥ ያለብህ እንጂ ከጎጃምና ከጎንደር የመጣ ማንም ጨምበሌን አይደለም፣ ወይ ደግሞ አማራ የተባለ የራስ የአገው ልጅ መሆን አለበት። ወይ መልካም አያስቡ ለህዝባችን፣ ወይ ደህና ስራ አይሰሩም። ህዝባችንን ግን ባርነት ላይ እየጣሉት ነው ያሉት። ስለዚህ የአገው ህዝብ በምርጫ ላይ ራስን አንቃ፣ ያመንክበትን ምረጥ። ይሄ ብልጽግና የተባለ ለማንም አይጠቅምም። መቃወም አለብህ። ብልጽግና ማለት መጨፍለቅ ነው። ኢሰፓ በለው፣ የደርግ ስርዓት በለው፣ አህዳዊ ስርዓት በለው፣ ያንተ ማንነት ይጠፋል ጭራሽ። ዛሬ እንኳን አገውነት እንኳን የምንለው ነገር እየጠፋ ይመጣል። ስለዚህ እዚህ ላይ ጥንቃቄ አድርጉ ወገኖቼ። ይህን ማለት ነው የምፈልገው እና የአባይ ጉዳይ የሁላችን ጉዳይ ነው። ሆኖም ግን ካለው የፖለቲካ ሂደትና ሽግግር ሀሳባችን እንዳይሰረቅ፣ ይሄ ምርጫ ሳይደረግ ወይ ደግሞ ተጨናግፎ እንዳይቀር፣ የብሔር ብሔረሰቦች ጥያቄ ሳይመለስ እንዳያልፍ መሆን አለበት። ይሄ የአባይ ጉዳይ ሆን ተብሎ ኢትዮጵያም ግብፅም አሜሪካም ሆን ብላ ያመጣችው ነገር ነው እንጂ ያለቀ ጉዳይ ነው፣ የደቀቀ ጉዳይ ነው። አሁን በመጨረሻ ሰዓት ላይ ሁሉ ውዝግብ መምጣት የአቶ አብይ አህመድ ልክ እንደ አማራ ልጃገረዶች እንዳስጠለፈውና የኦሮሞን እነ ሸኔ እነ ኦነግ ነው እንደተባለው ይሄም ደግሞ ሌላ ድራማ የመጣ ነው። ይሄ የአባይ ጉዳይ ህዝቡ ከምርጫና ከዚህ ለውጥ ወደ ሌላ ቦታ እንዲሄድ ነው፣ shift እንዲያደርግ። ስለዚህ ህዝብ ንቃ፣ የኦሮሞ ልጅ ንቃ፣ የትግሬ ልጅ ንቃ፣ አገው ንቃ፣ ሁላችሁም ንቁ። ይሄ በጣም አስፈላጊ ነው ለኛ ለብሔር ብሔረሰቦች የማንነት ጥያቄ፣ የእኩልነት ጥያቄ የምናሳትፍበት የምናደርግበት ነገር ነው። ይሄ ማለት ነው የምፈልገው ብሔር ብሔረሰቦች የመገናኘቱን ነገር አጠንክሩ፣ የራሳችሁን ማንነት ላይ አዳብሩ፣ መብታችሁን አስከብሩ። በሃይማኖቱም በፖለቲካውም የሰው ልጅ መብት ይጠቀም። የክርስቲያኑም የሙስሊሙም የሌላውም ሃይማኖት መብት እኩል ይጠበቅ። መስጊድ ለሚያስፈልገው መስጊድ ይሰራለት፣ ቤተክርስቲያን ለሚያስፈልገው ቤተክርስቲያን ይሰራለት። ይሄ ማቃጠልና ማጥፋቱ ለማንም አይጠቅመንም። ስለዚህ በእኩል የምንኖርበትን አገርና ምድር ለሁላችን እንዲጠቅመን አድርገን እንፍጠረው፣ እኛ ራሳችን እናመቻቸው። ይህም ማለት ነው የሚፈልገው አህዳዊዎቹ ትንሽ አደብ ግዙ፣ ሚዲያችሁን ቀዝቀዝ አድርጉት። ይሄ ነው ችግሩ። ስለዚህ ሁላችሁንም እወዳችኋለሁ። የአገው ልጅ ንቃ። በጣም ነው የማመሰግነው ሁላችሁንም።